ሰላም ሰላም፣ እንዴት ናችሁ? ውድ ቻናሌ ቤተሰቦች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ያልጫ ፍርፍር ነው ይዤላችሁ የመጣሁት። አንዳንዴ በወረት ደግሞ እንደዚህ አፈርፍረን ስንመገበው ደግሞ ያልጫ ፍርፍርም በጣም ነው የሚጣፍጠው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ like ብታደርጉልኝ ለእኔ ትልቅ ድጋፍ ነው። እዚህ ጋር አሁን የሚያስፈልገኝን ቀይ ሽንኩርት፣ ቲማቲም፣ ነጭ ሽንኩርትና እንዲሁም ደግሞ ቃሪያ በዋና ግብአትነት አድርገን ቅመማ ቅመሞቹን ደግሞ እንደዛው እያስከተልን ጨምረን ደግሞ እየጣፈጥን እንግዲህ እንሰራዋለን ማለት ነው። እዚህ ጋር ቀዩን ሽንኩርት አድርጌ በመጀመሪያ በደረቁ አቁላለዋለሁ። እንዲህ ብቻውን መጀመሪያ ካቁላላሁት በኋላ ከዛ የተወሰነ ዘይት ጨምርበታለሁ። ከዛ እየከደንን እየከደንን በደንብ ሽንኩርቱ እንዲበስልልን እናደርገዋለን። የአልጫ ፍርፍር በጣም ነው ደስ የሚለው። እንግዲህ እኛ ቤት በጣም ነው የምንወደው። እናንተ ምን ያህል ትወዱታላችሁ አላወቅኩም። እስቲ ሰርታችሁ ማታውቁ ካላችሁ እስቲ ዛሬ ሰርታችሁ ቅመሱት። በጣም ነው የሚጣፍጠው። እንዲህ ያህል ከተቁላላልን በኋላ ከሽንኩርቱና ከዘይቱ ጋር እርድ ደግሞ ጨምሬ ደግሞ ትንሽ በሰል አደርገዋለሁ። እርድ ያው ለጤናም በጣም ጥሩ ነው። እንዲሁም ደግሞ ከለሩንም ደግሞ በጣም ቆንጆ ነው የሚያደርግልን። ከዛ ይሄን ያህል ከተቁላላልኝ በኋላ ቲማቲም አንድ ተለቅ ያለ ቲማቲም እንደዚህ ቀጥቅጬ ጨምሬበታለሁ። ከዛ ደግሞ እሱንም እየከደንን እናበስለዋለን። ከዛ ነጭ ሽንኩርት ደግሞ ነጭ ሽንኩርት በዛ ቢለውም ቆንጆ ነው የሚሆነው። ጣዕሙን በጣም ነው የሚያጣፍጠውና ነጭ ሽንኩርት ጨምሬ ደግሞ አንድ ላይ እንደዚህ አቁላለዋለሁ። ከዛ ቅመም እንጨምርበታለን። ኮረሪማ እኔ እዚህ ጋር ጨምርበታለሁ። አልጫ ቢሆንም ግን ኮረሪማ ሲገባበት በጣም ያጣፍጠዋል። ከዛ ደግሞ እንዲሁም ደግሞ የሚበቃኝን ያክል ጨው ጨምሬበታለሁ። ያው በጾም ሰዓት ስለሆነ ይሄንን እየሰራሁ ያለሁት ኮረሪማ ሲገባበት ልክ በቃ የቅቤ ቃናና ደስ የሚል ቃና ስለሚሰጠው ኮረሪማ ብታደርጉበት በጣም ነው የሚያጣፍጠው። ከዛም የሚበቃኝን ያክል ውሃ ከልሼበት ብዙም አላበዛበትም፣ ጣዕሙን እንዳያጠፋብን ማለት ነው። ከዛ ከድነን ደግሞ እሱንም ሲፈላ ደግሞ ይዤው እመለሳለሁ። ይኸው እዚህ ጋር ቆንጆ ሆኖ ፈልቶልኛል። ከዛ እዚህ ጋር ቃሪያ አንድ ቃሪያ እንደዚህ ቆራርጬ ጨምሬበታለሁ። ውስጡ እንዲጨምር አድርገነው እንትን ሲል ሳብ ሲያደርገው የቃሪያውን ቃና አልጫ ስለሆነ ጣዕሙን ቆንጆ ነው የሚያደርግልን። አሁን እዚህ ጋር እንጀራ እንደዚህ ቆራርጬ ትንሽ መጠጥ ያለ እንጀራ ነው ያመጣሁት።
ያው እንደዚህ አድርጌዋለሁ። አሁን ገልበጥ ገልበጥ ነው የምናደርገው። ይኸው እንደዚህ ገልበጥ ገልበጥ ነው ያደረኩት። ያው በጣም ካማሰል ነው እንትን ይልብናል፣ ብዙ አያምርም ከለሩ ላይም እና ሲበላም አይማርክም። ስለዚህ ገልበጥ ገልበጥ ብናደርገው ቆንጆ ነው። ከዛ ደግሞ እዚህ ጋር በቃይ ላይ አድርጌ አቅርቤ እንግዲህ ለምግብነት ደግሞ ይዤው እመለሳለሁ። ብዙ ጊዜ ቀይ ፍርፍር ነው አይደለም መፈርፈር እንትን የሚለን ቶሎ የሚቀናል። ግን አልጫም ደግሞ ብናፈረፍር በጣም በቃ መረቅ መረቅ ነው የሚለውና በጣም ነው ደስ የሚለው። እንደዚህ ደግሞ አፈርፍራችሁ እስቲ እናንተ ሞክሩት፣ በጣም ቆንጆ ነው። ያው አብላጫዎቻችሁ ትሰሩታላችሁ ብዬ አስባለሁ። አንዳንዶቻችን ትዝ አይለንም መሰለኝና ቶሎ ቶሎ አንሰራውም። ይኸው እንደዚህ አድርጌ አቅርቤዋለሁ። ቃሪያም እንዲሁም ካስፈለገ አቅርቤያለሁ አብሮ እንዲበላ ብዬ ማለት ነው። እስቲ እናንተም እንግዲህ ያልሰራችሁ ሞክራችሁ የማታውቁ ካላችሁ እስቲ እንደዚህ ሞክራችሁ ቅመሱት። በጣም ነው የሚጣፍጠው። ለጾም ሰዓት ደግሞ ጥሩ አማራጭ ነው የሚሆነው። እንግዲህ በደረቅ እንጀራ አድርገን አቅርበን መመገብ እንችላለን ማለት ነው። እስካሁን ከኔ ጋር ስለነበራችሁ፣ ስለምትከታተሉኝ፣ ስለምታበረቱኝ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በሚቀጥለው ደግሞ በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።